ሰላም ጤና ይስጥልኝ፣ እንደምናችሁ የዚህ ቻናል ተከታታዮች፣ ለዛሬ ስለ clip art operation እና ስለ formatting tool ይዘንላችሁ ቀርበናል። ለዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። እንግዲህ ባለፈው ስለ Microsoft Office main component የሚባሉትን top፣ middle እና bottom component ላይ ዋና ዋና component ኦችን ለማየት ሞክረናል። ለዛሬ ደግሞ በ Microsoft Office ላይ top component ን ጀምረን ዋና የሚባሉትን ወደ ውስጥ ገባ እያልን ማየት እንጀምራለን። ለዛሬ የመረጥንላችሁ ያው ስለ clipboard operation እና ስለ formatting tool ኦች ምንድን ነው main function ኣቸው ወይም ስራቸው የሚለውን ነገር እናያለን። ስለዚህ እዚህ ውስጥ የሚገኙት home tab ላይ ነው። ያው clipboard ተብለው የ clipboard group ተብለው ይጠራሉ። እነሱም ምናልባት ስንከፍላቸው የመጀመሪያው clipboard operation ላይ የሚካተቱት copy፣ cut ን እና paste ናቸው። Formatting tool ላይ ደግሞ format pointer ይካተታል። እንዴት ነው የምንጠቀማቸው የሚለውን ነገር እናያለን። ከዛ በፊት ግን እነዚህ ሁለቱ clipboard operation እና formatting tool ምንድን ነው ሀሳባቸው ወይም ይዘታቸው፣ የሚሰሩት ምንድን ነው የሚለውን ስናይ፣ ያው clipboard operation copy tool ያው ዋና ስራው duplicate ማድረግ ነው። Cut ደግሞ ሪሙቭ ማድረግ ነው። Paste ደግሞ insert ማንኛውንም text ወይም image፣ graph ሊሆን ይችላል፣ any other object ን insert ማድረግ ነው። በዋናነት እነዚህ copy፣ cut ና paste የሚባሉት tool basic tool ነው የሚባሉት። የሚያስተዳድሩት ወይም አንዳንድ ስራዎች የሚከውኑት text ን manage ሊያደርጉ ይችላሉ። Image ን ወይም other object other component ኦችን manage ወይም ሊያስተዳድሩ ይችላሉ። እነዚህ clipboard operation የሚባሉት። ይሄ formatting tool አንድ ነው። Format pointer ይባላል። እሱ pointer ዋና ጥቅሙ ምንድን ነው? The same appearance እንዲኖራቸው document ኦች አንድ አይነት visually አንድ አይነት ወይም በደንብ የሚነበቡ ሳቢ እንዲሆኑ ምናለት ለምሳሌ የተለያዩ font ኦችን ወደ አንድ የሚያመጣልን በቀላሉ እየመረጥን የተለያዩ አይነት font ኦች ካሉ document ኣችን ላይ ወደ አንድ የሚያመጣልን ጥሩ tool ወይም መሳሪያ ነው። So ይሄ formatting tool ውስጥ የሚካተት ነው። ከነዚህ ውስጥ ይሄ clipboard operation ውስጥ እንግዲህ copy tool ወይም ኮፒ ምንድን ነው የሚሰራው? Different component ኦችን ወይም የተለያዩ ይዘት ያላቸውን የ Microsoft component ኦችን ማባዛት ነው። ኮፒ ማለት የነበረን text ሊሆን ይችላል፣ image ሊሆን ይችላል፣ ወይም any other graph፣ chart፣ shape ሊሆን ይችላል። እነሱን ማባዛት ነው። ያባዛል። Original document ኡ ግን አይጠፋም። ለምሳሌ እያባዛ እያባዛ ነው እንጂ የሚሄደው original document ኡን አያጠፋም። ለምሳሌ "What is computer" የሚለውን እሱን copy tool ን ወይም ኮፒን ከተጠቀምን እሱን ኮፒ እናደርጋለን፣ ሌላ ቦታ ላይ እንወስደዋለን ማለት ነው። ምናልባት ይሄ ዋና ስራው duplicate ማድረግ ነው። የ document ን efficiency ወይም አቅም የሚጨምር ነው። እንደገና any content ወይም ማንኛውም ይዘቶች ማንኛውም ደግመን ልንጠቀማቸው የምንችላቸውን የዚህ የ component ኦችን ደጋግመን እንድንጠቀም የሚረዳን ነው። ስለዚህ icon ኑን እንደምታዩት እዚህ ጋር የ paper ምልክት አለው። ሁለት ያደርገዋል፣ አንዱን ሁለት ያደርገዋል። Shortcut ወይም በአጭሩ ኮፒ ስናደርግ Control plus C ን ከተጠቀምን ኮፒ ነው የምናደርገው። ስለዚህ የሚገኘው home tab ውስጥ ነው።
Home tab ውስጥ ወይም clipboard group ውስጥ ያለ ነው። ስለዚህ ይህን copy button ን መጠቀም ነው። ብዙ ጊዜ ከኮፒ ጋር ያው select ን መርሳት የለብንም። Shift ብለን top፣ right እና up key ን ተጠቅመን text ን ወይም file ን any image ን ወይም any object ን select ማድረግ እንችላለን። Shift plus up and down arrow አለ እዚህ ጋር፣ ከ enter በታች ነው ብዙ keyboard ላይ የሚገኘው። Shift ን ሳትለቁ ወደ ታች እና ወደ ላይ ልክ cursor ሯ ከምትነሳበት ቦታ ተነስታችሁ መምረጥ ትችላላችሁ ማለት ነው። ለምሳሌ ያው ኮፒ ስናረግ መጀመሪያ የምናረገው select ማድረግ አለብን። ኮፒ የምናረጋትን text ሊሆን ይችላል፣ image ሊሆን ይችላል። Cursor ሯ አሁን የምትታየው ይችኛዋ cursor ይኸው select አረጋታለሁ። ከዛ እሷን select ሳረግ የ copy button active ትሆናለች። እሷን ኮፒ ነካለው። So copy button ን ከነካው በኋላ መጥቼ የምፈልጋት ቦታ ምንድነው ማድረገው? Paste ነው ማድረገው ወይም Control V paste ነው። ስለዚህ ከኮፒ ጋር የምትሄደው key paste ናት። ብዙ ጊዜ ኮፒ ያለቀ አይደለም። ኮፒ አድርገን በዚህ በኮምፒውተር ኮፒ አድርገን ምንድን ነው የምናደርገው? የሆነ ቦታ ላይ ማስቀመጥ ነው። ወይም ኮፒ አድርገን ዝም ካልን በቃ ኮፒ አይሆንም። ስለዚህ ምን ተጠቅሜ ነው? Shift V፣ Control V ወይም paste ን በመጠቀም ኮፒ እንደዚህ አረጋለው ማለት ነው። ሁለተኛው ከ clipboard operation የ cut tool። የ cut tool እንግዲህ ቆርጦ ማውጣት ነው። ወይም any image, any text or any document or any object ን ምን ማድረግ ነው? ማውጣት። ያኛው ማባዛት ነው። ይሄ ግን ያችን የምንፈልጋትን text cut tool ን ከተጠቀም ወይም cut ን ከተጠቀም ምንድነው? ሪሙቭ ነው የሚያደርገው። አድርጎ ወደ ሌላ ቦታ መውሰድ ሊሆን ይችላል ወይም መተው ሊሆን ይችላል። እንደዛ አይነት ስራ የሚሰራ ነው። ምንድነው ዋና functionality ው? Reorganizing ነው። ለምሳሌ arrangement ምናምን የተሳሳተብን document ካለ ወይም image arrangement ካለ ወይም ድግግሞሽ ካለ cut tool ን መጠቀም እንችላለን፣ ወይም cut አድርገን መውሰድ እንችላለን። ምልክቷ እንግዲህ scissor መቀስ ናት። ያው እንደምናየው መቀስ ናት። Shortcut ኡ control plus ከተጠቀም cursor ኣችን ያረፈበት ቦታ እና select የሆነ ከሆነ cut ያደርግልናል። ስለዚህ cut ካረግን ደግሞ ያን ነገር ሌላ ቦታ መውሰድ ሊሆን ይችላል፣ ወይም እስከ ጭራሹ cut አድርገን መተው ሊሆን ይችላል ማለት ነው። ይሄ ነው ዋና ስራው ማለት ነው። የሚገኘው እሱም home ውስጥ ነው። የ clipboard group ውስጥ እናገኘዋለን ማለት ነው። አሁንም እዚህ ጋር cut ን ስናደርግ shift plus ብለን down እና left key ን መጠቀም እንችላለን ማለት ነው። ይህንንም በምሳሌ ስናይ ልክ እንደ copy button cut ም ለማድረግ the same ነው። ምንድነው ማድረገው? Select አደርጋለሁ። በ right click ም ይቻላል by the way እዚህ ጋር፣ ግን እኔ ለእናንተ ማሳየው ይሄኛው cut የነበረን cut ለማድረግ ነው እንጂ የነበረን cut እንዴት ለማድረግ ለማሳየት ነው እዚህ ጋር ኮፒ ያደረኩት። Select አደርገዋለሁ። Select አደርገዋለሁ። የምፈልገውን cut አድርጌ የምፈልግበት ቦታ አስቀምጣለሁ። አሁንም ሳስቀምጥ Control V ነው። Control V የማ shortcut ናት? የ paste ናት። Paste ማለት insert እንደማለት የሆነ ቦታ ላይ መመለስ፣ መልሶ የምንፈልጋት ቦታ ማስቀመጥ ነው። Paste ብዙ ጊዜ ለኮፒ እና ለ cut paste አብራ የምትሄድ key ናት። እሷን ማወቅ አለባችሁ። Control V ወይም ራሷ አለች የ clipboard group ስለሆነች። እሺ፣ ቀጣይ ደግሞ የምናገኘው ሶስተኛው ዋናው ከነዛ ጋር አብሮ የሚሰራው paste tool ነው ወይም paste ይባላል። ማንም ሰው ያውቃል። የሆነን document፣ image or text ን copy ወይም cut ካረግን always paste ይኖራል ብለን እንገምታለን። Because cut አድርገን ዝም ካልን ያው cut አድርገናል ወይም ሌላ ቦታ አልወሰንም። ግን cut አድርገን paste ነው ብዙ ጊዜ cut የምናደርጋቸው ነገሮች paste ነው የምናደርገው። ኮፒ የምናደርጋቸውንም ሌላ ቦታ ኮፒ አድርገን እናስቀምጣለን። በምንድን ነው ግን የምናስቀምጠው? በ paste ነው የምናስቀምጠው። ይሄ ምንድን ነው? የ managing እና የ reusing አንድን content ኦች or text Word document ኦችን content ኦችን እንደገና እንድንጠቀም የሚረዳን ነው። Shortcut ኡ ያው Control plus V ነው የሚገኘው። አሁንም home ላይ paste button ነው ያው አለ እዛ ጋር ምልክቶቹን አስቀምጫለሁ የሶስቱንም። ስለዚህ እሱ ነው። አሁንም ይሄን ስናደርግ የምንፈልጋትን text፣ image፣ any other document ወይም መረጃ select በማድረግ በ cursor በመጠቆም እሱን በ shift plus up and down left arrow button ን በመጠቀም እና በመምረጥ እሱን እዛ አካባቢ ላይ paste ማድረግ እንችላለን። Because paste እዚህ ጋር የተጠቀምነው apply የሚደረገው ኮፒ እና cut ስላለ ነው እንጂ normally መጨረሻ copy or paste የተደረገውን የምንመልስበት tool ነው። ይሄኛውን በምሳሌ ወይም እንዴት apply ይደረጋል የሚለውን ነገር ስናይ ሶስተኛ paste ነው። ብዙ ጊዜ ኮፒ ያደረግነውን ወይም cut ያደረግነውን ነገር ምንድን ነው የምናደርገው? Paste ነው የምናደርገው። Paste ብዙ ጊዜ ለምንፈልግበት ቦታ የምናስቀምጥበት ነው። ያው ኮፒ የምትለዋን ይሄ ነው select ለማድረግ ይህን key ው መጠቀም እንችላለን። Up and down arrow ከ shift ጋር አድርገን select እናደርግና ከፈለግን ኮፒ ከፈለግን cut አድርገን ሌላ ቦታ መውሰድ እንችላለን። የኮፒ እና የ cut ልዩነት ግን cut አይኖርም። Original file original document ኡ አይኖርም። ኮፒ ግን ይኖራል። Original document ይኖራል ማለት ነው። ከዚህ ከ clipboard ከሚባሉ group ውስጥ አራተኛው እና የመጨረሻው ይሄኛው የ format pointer ነው። ይሄ format pointer ያው እንደነገርኳችሁ የተለያዩ component ኦችን standardized ማድረግ ነው። ለምሳሌ ተመሳሳይ የሆኑ font ኦች እንዲኖራቸው፣ ተመሳሳይ የሆኑ ስታንዳርዶች እንዲኖራቸው የሚረዳን ነው። ለምሳሌ አንድ አይነት font ወይም አንድ አይነት style እንዲኖራቸው የተለያዩ document ኣችን ላይ ካሉ ይህን በቀላሉ በመጠቀም document ኡን professionally ማስተካከል ይቻላል። ያው እሱ የሚገኘው clipboard group ውስጥ ነው። So እነዚህን Control plus Shift plus C ካረግን ለ formatter copy ማድረግ ነው፣ ያኛውን paste ማድረግ ነው። ያው select ም እያደረግን button ኗን እየተጠቀምን ማሳየትም እንችላለን። ስለዚህ እዚህ ጋር ምናልባት example ኡን ስናየው የተለያዩ font ያላቸው አንድ አይነት ጽሁፎች አሉ። እነዚህን ጽሁፎች the same ለምሳሌ በ Times New Romans ከሆነ Times New Roman ማድረግ፣ Cambria ከሆነ ከ Cambria ጋር አብሮ ማስኬድ ነው። ስለዚህ ይሄ የ formatter ምንድነው? ያው መጀመሪያ formatter ኡን መጀመሪያ select አደርጋለሁ። እሺ፣ መጀመሪያ select አደርጋለሁ። ካረኩ በኋላ formatter ኡን click አደርግና ቀጥታ ተመልሼ እመጣለሁ ማለት ነው። ተመልሼ የምፈልጋትን ቦታ ወስጄ እዛች ጋር paste አደርጋለሁ። መጀመሪያ select ነው የማደርገው። እዚህ ጋር formatter ላይ ብዙ ጊዜ ስለማንጠቀማት ነው እንጂ መጀመሪያ select አደርግ። Select ማድረገው በምንድን ነው? በ shift left key፣ left arrow key ወይም በእሷን select በማድረግ ነው የምጠቀመው። So መጣና እሷም አርጌ formatter ሯን ይዤ አምጥቼ click ሳረጋት እንዳለ ትቀየራለች ወይም ትለወጣለች ማለት ነው። በአጠቃላይ የዚች ጥቅሟ የ the same የሆነ form ወይም the same የሆነ ስታንዳርድ እንዲኖረን ማድረግ ነው። ያው ያየናቸውን ጠቅለል ስናደርግ የ clipboard operation የሚባሉት Cut፣ copy፣ paste ናቸው። ከዛ ደግሞ formatting tool ከሚባሉት ውስጥ እዛ clipboard group ውስጥ format pointer ናቸው። እንግዲህ ለዛሬ ይዘንላችሁ የቀረብነው ይህን ይመስላል። በቀጣይ እስከምንገናኝ ሰላምና ጤና ለሁላችሁም እንመኛለን። Bye bye፣ ቻው።